ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10። 10 ከ10። ፈተናን መሻገር። ሀገሪቱ ኢትዮጵያ ናትና እንደ ብዙ መሰል ምሁራን በፈተና ውስጥ አልፈዋል። አንዳችም ፖለቲካዊ ተሳትፎ አድርገው በማያውቁት የኢህአፓ አባልነት ተጠርጥረው ጥቅምት 3 1969 ዓመተ ምህረት ታስረው ከ4 ዓመታት ቆይታ በኋላ ነሐሴ 14 1973 ዓመተ ምህረት ተፈትተዋል። የእስር ቆይታቸውን ከመሰበር ይልቅ በንባብና ጥናት ነበር ያሳለፉት። አራተኛ፣ ለተለያዩ ተልዕኮዎች መታጨት። ከተማሪነት ዘመናቸው አንስቶ በበጎ ፈቃድም ሆነ በተልዕኮ የተለያዩ ሀገራዊ አገልግሎቶችን ሰጥተዋል። በ1961 ዓመተ ምህረት የሦስተኛ ዓመት ተማሪ ሳሉ የኢትዮጵያ ዩኒቨርሲቲ አገልግሎት በደንቢዶሎ ለአንድ ዓመት በመምህርነት አገልግለዋል። በ1977 ዓመተ ምህረት መተከል የሰፈሩ ነዋሪዎችን እንዲያደራጁ የተሰጣቸውን ግዳጅ በተቻላቸው አቅም ተወጥተዋል። በ10ኛው አብዮት በዓል፣ በአዲስ አበባ 100ኛ ዓመት፣ በኢትዮ ኤርትራ የድንበር ግጭትና በሌሎችም ሙያዊ አስተዋጽኦ አድርገዋል። አምስተኛ፣ ቅቡልነት። ከቅርብ ጊዜያት ወዲህ በሀገራችን ታሪክና ታሪክ ነክ ጉዳዮች አወዛጋቢ መሆናቸው እየተለመደ የመጣ ይመስላል። በዚህም ምክንያት አጥኚዎቹንና የጥናት ውጤቶቹን እንዲሁም ድርሳናቱን ከራስ አቅጣጫ ተነስቶ መፈረጅም ብሂል ወይም ልማድ ሆኗል። ለዚህ ምክንያት ተደርገው የሚጠቀሱት ጉዳዮች ሙሉ በሙሉ ውድቅ ናቸው ማለትም አይደለም። ወገንተኝነትና ምሁራዊ አቅም ማነስ ዋነኛዎቹ ፈተናዎች ናቸው። በአንድ ወቅት ባዘጋጁት መጽሐፍ ላይ ከስም አጠቃቀም ጋር ተያይዞ ከተነሳው አጨቃጫቂ ክስተት ውጪ የፕሮፌሰር ባህሩ ዘውዴ ሥራዎች ቅቡልነት ያላቸው፣ የሚዳስሷቸው ታሪካዊ ሁነቶችም ከዚህ ቀደም እምብዛም ትኩረት ያላገኙና ሙያን ብቻ መሠረት ያደረጉ ናቸው። ስምንተኛ፣ የማኅበራዊ ጥናት መድረክ። በ1990ዎቹ አካባቢ ትላልቅ የውይይት መድረኮችን በማዘጋጀት፣ ጥናቶችን በማቅረብ፣ የተለያዩ የጥናት ውጤቶቹ ታትመው ለሌሎች ተደራሽ እንዲሆኑ በማድረግ የሚታወቀውን የማኅበራዊ ጥናት መድረክን ወይም Forum for Social Studies ን በቦርድ ሊቀመንበርነትና በኋላም በዳይሬክተርነት መርተዋል። በአሁን ጊዜ የማይታየውን እኒያን መሰል መድረኮች እንዲዘጋጁ ታላቅ አስተዋጽኦ አበርክተዋል። ዘጠነኛ፣ የቅርስ ባለአደራ ማኅበር። የኢትዮጵያ ቅርስ ባለአደራ ማኅበር በእንጦጦና ዙሪያው ሀገር በቀል ዛፎችን እያፈላ በመትከሉ የከተማችንን አዲስ አበባ ቅርሶች በመለየት እንዲጠበቁ በማድረግ በኩል የላቀ ሚና ተጫውቷል፣ ሞግቷል። ፕሮፌሰር ባህሩ ዘውዴም እንደ ማኅበሩ አመራር ያለመታከት ያደረጉት ትግል ብዙዎቹን ቅርሶች ከውድመት ታድጓል። በጥናትና በታሪክ ዕውቀት ላይ ተመስርቶ ይሰጧቸው የነበሩት ግንዛቤዎች ኅብረተሰቡ ስለ ቅርሶቹ ዕውቀት እንዲኖረው አድርጓል። 10ኛ፣ አህጉራዊ የሲቪል ማኅበረሰብ ተሳትፎ። ፕሮፌሰር ባህሩ ዘውዴ በሲቪል ማኅበረሰቡ በኩል የነበራቸው በአካዳሚያዊው ከነበራቸው የማይተናነስ ነበር። Council for Development of Social Science Research in Africa በተሰኘ የማኅበራዊ ሳይንስ ጥናትን ለማጎልበት በሚተጋ አህጉራዊ ተቋም ውስጥ ጉልህ ተሳትፎ አድርገዋል። ጥናት ከማቅረብ ባሻገር Africa Review of Books የተሰኘ መጽሔታቸው ላይ ለ14 ዓመታት ያህል በዋና አርታኢነት ሰርተዋል።